አንዴ ዛሬ የምወዳት ልጅ የፍቅር ጥያቄ ልጠይቃት ነውና የጋብቻ ጥያቄ ልጠይቃት ስለሆነ አንዴ በጭብጨባ እንድትቀበሉልኝ። እስከ ዛሬ የነበረን ቆይታ በቃ like አገኘ። ኧረ ይኸውልሽ ሰው ፊት፣ ኧረ እባክሽ። እሺ በይው በላታ። እየጠበቅኩሽ ነው።
እንደነዚህ አይነት ቪዲዮዎችን አጋጥሟችሁ አይታችሁ ይሄኛውንም ቪዲዮ አይታችሁት ይሆናል። ወንድ ልጅ በእግሩ ተንበርክኮ ለጋብቻ አንድን ሴት ቃሉን እያቀረበ ላገባሽ እፈልጋለሁ፣ ከአንቺ ጋር ዘላለም ማሳለፍ እፈልጋለሁ፣ ሰዓቴን፣ ጊዜን፣ ሀብቴን፣ እያንዳንዱ ያለኝን ነገር ለአንቺ መስጠት እፈልጋለሁ፣ በምትኩ ላገባሽ እፈልጋለሁ። Trend ሆኗል ለሴቶቹ እምቢ ማለቱ ማለት ነው። በጣም ከባዱ ነገር ህዝብ በተሰበሰበበት ጓደኞች ዘመዶችህም ሊኖሩ ይችላሉ። በዛ መሀል ክብር ሰጥተህ ስትጠይቅ እምቢ ትባላለህ። ሴቶቹ ይህንን ልማድ ይህንን ድርጊት ከጊዜ ወደ ጊዜ እምቢ እያሉ የሚቀጥሉበት ምክንያቶች መካከል አንደኛው ሴቶቹ independence ነታቸውን ይወዳሉ። ነፃ መሆናቸውን፣ እንደ ወፍ ነፃ ሆኖ መብረራቸውን በጣም እየወደዱት ነው። አንተም ማግባቱ ለአንተ መልፋት፣ እሷም ጊዜዋን ልትሰጥህ፣ ለአንተ ልታገለግል፣ ማንነቷን ልትሰጥህ፣ ይሄ ሁሉ ከእሷ ሊጠበቅ ነው ማለት ነው። ነፃነቷን የሚያሳጣት ነገር ነው ማለት ነው። በእውነታው ከውስጧ ለዚህ ቦታ በቂ እንዳልሆነች፣ ለዚህ ቦታ ገና ዝግጁ እንዳልሆነች እየነገረች ነው። ገና ነኝ እኔ፣ አልደረስኩም ለዛ፣ ያንን ነው እያለችው ያለችው። እነዚህ ሴቶች ገና ሮጦ አልጠገቡም። በ20ና በ30 ቤት ውስጥ ሆኖ ገና ሮጦ ያለመጠገባቸው ነው። ሮጬ አልጠገብኩም፣ ገና ብዙ ነገር ይቀረኛል፣ ገና ብዙ ነገር ማድረግ አለብኝ፣ ብዙ ህይወት ማሳለፍ አለብኝ፣ ብዙ experience ሊኖረኝ ይገባል እያለች ነው። ይኸውላችሁ አንድ ነገር በደንብ ማወቅ ይኖርባችኋል። እነዚህ ሴቶች ማግባት አይደለም የሚፈልጉት፣ ማግባት በጭራሽ አይፈልጉም። ትዳር ውስጥ የሚገኘውን ግን ጥቅም ማግኘት ይፈልጋሉ ከአንተ። በየጊዜው እያለቡ ሰዓትህን፣ attention ህን፣ ገንዘብህን። ለዚህ ይመስለኛል ካፌ ለካፌ እንድትጋብዛቸው የሚፈልጉት። አንድ ሚስት ከባሏ ማግኘት ያለባትን እያንዳንዱ ጥቅም ከአንተ ይፈልጋሉ። ጋብቻውን ግን አይፈልጉም ከአንተ ጋር። ሌላኛው ነገር ደግሞ እነዚህ ሴቶች ከሌላ ወንድ ጋር ህይወት ውስጥ ናቸው። አንተ ይዛሃቸው ብቻ የምትሄድ ነው የሚመስልህ። የአንተ girlfriend ነው የሚመስሉት። ከሌላ ወንድ ጋር ግንኙነት አላቸው። ሌላ የተሻለውን የሚፈልጉበትን መንገድ ብዙ ክፍት አድርገው አላቸው። በህይወታቸው ሌላ ወንድ አለ። እኔም ማመን አይጠበቅብህም። ልክ አለ አይደለ? ይህ ልጅ ጭራሽ ሊያገባኝ ነው የሚፈልገው። ገና እኮ አልጨረስኩም ነገሮችን። ከዛኛው ወንድ ጋር መሄድ አለብኝ፣ ከዛኛው ወንድ ጋር እዛ መሄድ አለብኝ፣ ከዚህኛው ከዚህኛው እያሉ ተረጋግቼማ በዚህ እድሜ ትዳር መግባት አልፈልግም፣ ትንሽ መሯሯጥ አለብኝ እንጂ ይህንን ነው እያሉ ያሉት። እውነታው እነዚህ ሴቶች እየተናገሩ እየነገሩ መልእክት እየሰጡን ያሉት ነገር ቢኖር ማለት ነው በዚህ በሚያምር እድሜ ክልል ጊዜ ውስጥ ማለት ነው ውበቷ ባለበት ሰዓት ላይ፣ ማንነቷ ባለበት ሰዓት ላይ፣ እሷ ራሱ ራሷን በሆነችበት ሰዓት ላይ፣ ሁሉም ሰው ሊፈልጋት በሚችልበት ሰዓት ላይ ትዳር ግን አይፈልጉም። እነዚህ ሰዓት ማቃጠል ነው የሚመስላት። እንደሱ አይነት ሴቶች ማለት ነው ስታዩት በ20ና በ25 እድሜ ክልል ውስጥ ያለች ነው የሚመስለው። እንደዚህ አይነት ወንድ የሚለምኑበት ጊዜ ነው የሚመጣው። ወንዶቹ ይጠፉ፣ ለትዳር የሚሆኑ ወንዶች የታሉ? ጥሩ ወንዶች፣ መልካም የሆኑ፣ ሃይማኖተኛ የሆኑ፣ እኔን የሚንከባከበኝ ባል አባት መሆን የሚችል እነዚህ ወንዶች ይጠፍተው ነው ትዳርማ የለም እንዲህ እያሉ complain ማድረጋቸው አይቀርም። እና የምናውቀው ነገር ትዳር አንድ ትልቅ ነገር ነው፣ ውድ የሆነ ነገር ነው። ወንድም ሴትም በስምምነት የሚመሰርቱ ትልቅ ተቋም ነው። ወንዱ የሴቷን ሴትነት ብቻ በማግኘት ታዛዥነቷን፣ አክባሪነቷን፣ ችግር ፈቺነቷን፣ እምነቷን፣ ቤተሰብ ወዳጅነቷን፣ ይህን ሁሉ ሴትነቷን ወንዱ በጥረቱ ሰዓቱን በማፍሰስ ሀብቱን፣ ህልሞቹን ይህን ሁሉ መስዋዕት በማድረግ የሚመሰረት ትልቅ ተቋም ነው። ግን በተቃራኒው አሁን ላይ ለሴቶቹ ይሄ ትዳሩ ራሱ ችግር መሆን ጀምሯል። እውነቱን ለመናገር አሁን አብዛኛው ወንዶች በትዳር ቤተሰብ በመመስረት በዚህ ሁሉ ነገር የሚያምኑ ናቸው። አሁንም ድረስ ሴቶቹ ነገር እየሆን ትዳርን እንደ ችግር እያዩት ነው በተቃራኒ። ታዲያ ከቆይታ በኋላ ወንዱ ለትዳር ምን አይነት ሴት ሊያገኝ ነው? ምናልባት ከ10፣ ከ15፣ ከ20 ወንዶች ጋር የተኛች ሩጫው ለዚህ ነዋ። ሌላ አዲስ ነገር የለውም። አግብታት ወይኔ ይህን ሁሉ ነገር አላውቅም ነበርኩ፣ ሌላ ሰው ትመስላለች። አዎ፣ ሌላ ሰው ነው የምመስል። Background ዷን አላጠና፣ ማንነቷን አላወቅ፣ የት እንደዋለች፣ የት እንደነበረች፣ ከምን አይነት ሰው ጋር ስታሳልፍ እንደነበረ ይህንን background አላጠናም። አንድ ጓደኛ ስትይዝ ማንነቱን፣ ቤተሰቡ ሲያደርግ የነበረውን፣ ከማን ጋር እንደሚያሳልፍ ይህንን ታጠናለህ። አንድ ሚስት ስትመርጥ ምን ምን ማጥናት እንዳለብህ፣ background ዷን፣ ማነች፣ ከማን ጋር ነው የምትውለው፣ ምን አይነት ሰው ነች፣ ምን ያስደስታታል፣ ጓደኞቿ እነማን ናቸው፣ ከሴቶቹ ጋር ትግባባለች፣ ሀሜተኛ ነች፣ ሰዎችን ለመማረክ ነው የምትለብሰው ልብስ፣ እድሜዋ እንዲህ ነው፣ ገፍታለች። ይህን ሁሉ background ማጥናት ነበረብህ። አሁን ካገባ በኋላ ያገኛት ሴት ሌላ ሰው ነው የሚመስለው። አዎ፣ እውነታ ነው። ሌላ ሰው አይደለም ያገኘው፣ ራሷን ነው። ተበላሽቶ የመጣን ማንነትን ያገኘው። እሷነቷን፣ እሷን ንጹህ የሆነቿን አይደለም ያገኘው። ሲሮጥ የከረመ damaged የሆነ ሰውን ያገኘው። She's already damaged, man። ልትጠግናት እንኳን ልታድናት እንኳን የማትችለውን አይነት ሴት ነው የምታገኘው። ወንድሞቼ፣ ለትዳር ስታስቡ፣ ሴቷን ለትዳር ስትመርጡ በእግራችሁ የምትንበረከኩላትን ሴት እወቁ፣ ለማን መውደቅ እንዳለብን። እኔ በግሌ ላደርገው የማልችለው ነገር ነው። እንደዛ ተንበርክከ ራስን ማዋረድ ነው በተወሰነ ደረጃ። እናንተም የትኛዋ ሴት ነው የሚገባት ነው ያ place። የአንተ እንደዛ መንበርከክ የምር ይገባታል ወይ? ያ ቦታ የሷ ነው ወይ? በጣም ትልቅ ነገር እኮ ነው። በደንብ ልታስቡበት የሚገባ ቦታ ነው። ምን አይነት ሴት ነች እቺ ሴት? ተንበርክካችሁ ሴቶቻችሁን መጠየቅ የምትፈልጉ ከሆነ ለምን አይነት ሴት እየተንበረከክ እንዳለ ማወቅ አለብን። ምን አይነት ሴት እንደሆነች፣ መንበርከክህን ክብሩን የምትመልስልህ አይነት ሴት ነች ወይ? ቪዲዮው ላይ ያለችዋን ሴት or ደግሞ ሌሎችን ሴቶች አይታችሁ ይሆናል። እችኛዋ ፊቷ ላይ ያለውን ንዴት ይዩት፣ እንዴት ተናዳ እየወጣች እንደነበረ። ምናልባትም ከዚች ልጅ ጋር ረጅም ጊዜ relation ውስጥ ቆይቶ ይሆናል። ምን አይነት ልጅ እንደሆነች ግን አላጠናም። ውጪ ሴቶቹ እንዴት እየሮጡ እንዳለ ማወቅ ይኖርብህ ነበረ። በአንድ እግር ከመንበርከክ በፊት አይገባትም። አጥተዋለች already። ወንዶች እንዲህ አይነት ነገር ሲደርስባቸው ማለት ነው ሁሌም ሲያጋጥማቸው የሚኖር ነገር ነው። ይለምዳሉ፣ ይማራሉ። It's probably gonna be better። የሚገርም ወንድ ነው የሚሆነው ከዚህ በኋላ የሚማርበት ከሆነ። ያጣሽው ሰው ይህንን ሰው ነው ሊላት ነው የሚገባው። ፊቱን አሳምሮ፣ future ኡን አሳምሮ። ይሄ ልክ Rebel Thoughts እንዳለው ነው። ፌሚኒስቶች በዛ ቦታ ቢሆኑ ኖሮ ስሙት እሱ ያለው ነው።
ሁላችሁም ሰሞኑን የሆነው propose አድርጎ reject የተደረገውን ልጅ አይታችሁታል። ያንን እያየው አንዳንድ ነገር ወደ ውስጤ ይመጣ ነበረ። አብዛኞቻችሁ ወንዶች የምትንበረከኩላቸው ሴቶች they're not even worth it። ፌሚኒስቶች በተገላቢጦሽ ቢሆን ኖሮ፣ ሴቶች ቢሆኑ ተንበርክከው እኛን የሚጠይቁት፣ አስቀድመው የሚያምፁበት ነገር ወንድ ልጅ ማ ስለሆነ ነው የምትንበረከኪለት ነበረ የሚባለው። ወንዶች፣ ለአንዲት ሴት ማንም ስለሆነች አይደለም የምትንበረከከው። እንዳልኩት የትኛዋም ሴት ማንም ያንተ መንበርከክ አይገባውም። ነገር ግን አንተ ከፍቅር የተነሳ የምታደርገው ነገር ነው። ከፍቅርና ከፍቅር ብቻ። ያው መጽሐፍ ቅዱስ እንደሚለውም ሴት ልጅ ዘውድ እንደምትሆን ይናገራል። ነገር ግን ያንን የምታደርገው deserving ስለሆኑ ሳይሆን ከአንተ የሚሆን ነገር ነው። አስባችሁታል? Like ትልቅ gesture ነው መንበርከክ ማለት ማለት ነው። እና ዝም ብላችሁ የሆነ ቦታ ስላገኘሃት ብቻ ኦ ምናምን ብለህ የምትንበረከክላት ሴት ልትኖር አይገባም። ነገር ግን like አስበዋል፣ ተንበርክኬ አንዲት ሴትን ጠይቄ እምቢ ብትል፣ like ያንን አድርጌ እሺ እንደማትለኝ እርግጠኛ ያልሆንኳት ሴት፣ of course ልጇን ያ ቪዲዮ ላይ ላይ ማጠያየቁ ምናምን፣ ግን at the end of the day, why is she even in that relationship to begin with ማለት ነው። Respect ይኑራችሁ ለራሳችሁ። ማንም ሴት ያንተ መንበርከክ አይገባትም። ማንም ሴት even በጣም sweet የምትላት ሴት አይገባትም። ነገር ግን out of ፍቅር የምታደርገው ነገር ነው። ከአንተ ብቻ የሚሆን ነገር ነው። ሴቶችን ይሄ pedestalize ማድረግ፣ እንደዚህ የሆነ ነገር ላይ መስቀል አቁሙ።
እሱ ያለው የሴቶቹ ኃይል፣ የሴቶቹ ጀግንነት፣ የወንዶችን የበላይነት እንቃወማለን እንደዚህ ያሉ ነው የሚመስለው። Trend ሆኗል። ከአንዱ አንዱ እያስተላለፉት ነው፣ እየተቀባበሉት ነው እንደ ጉድ። እነዚህ ሴቶች ጭራሽ reject ማድረግን እየወደዱት ነው ያሉት። ትዳር፣ ኧረ እባክህ ትዳር ውስጥ ምን ልግባ ለአንተ፣ በዚህ ጊዜማ አታገኘኝም። ትዳር ውስጥ ለአንተ settle አላደርግም በዚህ ሰዓት። በጣም በሚገርም ሁኔታ በዚህ ጊዜ ከሴቶቹ የበለጠ ወንዶቹ በትዳር ያምናሉ። እስቲ አስቡት፣ የትኛው ወንድ ነው አቦ ላግባ እስቲ ትንሽ ቆይቼ እፈታታለሁ ከዛ በኋላ የሚለው? ትዳር ለወንዶቹ የሆነ ለረጅም ጊዜ ሊቆዩበት የሚችሉበት ቦታ ነው እንጂ ገብተው ከደቂቃ በኋላ ከሳምንት በኋላ የትኛው ወንድ ነው ሊፈታ የሚያስበው? የትኛው ወንድ ነው ከዚች ልጅ ጋርማ መለያየት አለብኝ የሚለው? ለረጅም ጉዞ አቅዶ የሚገባበት ነገር ስለሆነ ነው። ያን ሁሉ ልፋት ገደል መክተት አይፈልግም። ሴቶቹ ግን በተቃራኒ ትዳር ውስጥ የሚገቡት እያየንበት ያለው okay፣ ጥበቃን አገኝበታለሁ፣ ሀብት አገኝበታለሁ፣ የምፈልገውን አሟላለበታለሁ፣ እቤት አለው፣ እቤት ውስጥ እገባለሁ። ልክ ከዚህ ትዳር ለመውጣት ያሰብኩ ጊዜ ደግሞ ግማሹን ሀብቱን እካፈለዋለሁ፣ እንደውም የበለጠ እየከፈለኝ ይኖራል። እውነት ለመናገር በጣም የሚያሳዝን ጊዜ ላይ ነው ያለነው። ትዳር እንዲህ መጫወቻ የሆነበት ጊዜ ላይ ማለት ነው። አብዛኛውን ፍቺዎች 80% የሚሆነው ፍቺ ሴቶቹ ናቸው በምርጫቸው መፋታት እንደሚፈልጉ የሚናገሩት 80%። እንደውም ዲግሪ ያላት ከዛም በላይ የተማረች ስትሆን 90%ቱን ፍቺ የሚያነሱት እነዚህ ናቸው። 90%። ይሄ ነው ቀውሱ። ይህን በራሳችሁ check ማድረግ ትችላላችሁ። እስቲ አስቡት፣ አንድ እናንተ የገባችሁበት መኪና 70% የመከስከስ እድልና 30% የመትረፍ እድል እንዳለው ብታውቁ እዛ መኪና ውስጥ ትገባላችሁ ወይ ነው? በእርግጠኝነት አትገቡ። ትዳር በዚህ ጊዜ ለአብዛኛው ፍርሃት እየሆነ ያመጣው ነገር ይሄ ነው። ይሄ ደግሞ የምትመርጣቸውን ሴቶች ካለማወቅ የመጣ ነገር ነው። ለትዳር የሚሆኑህን አግባብ ያለውን አይነት መንገድ ስትሄድ ፍቺ የማያጋጥምበትን ልትፈታ የማትችልበትን ያንን መንገድ ለራስህ ትፈልጋለህ። ምክንያቱም አብዛኛው የኢትዮጵያ ማህበረሰብ የሃይማኖት ተከታይ ከመሆኑ angle አግብቶ መኖር የሚፈልግ ሰው ነው። ለዛ የምትመርጡት ሴት በደንብ ማወቅ አለባችሁ። ለትዳር የምትሆነዋል ልትፈታችሁ እንደምትችልማ ብታውቁ እናንተም አታገቡም ነበረ። ሴቷን በደንብ እወቁ፣ ምን አይነት ሴት እንደሆነች። አንድ በደንብ ልታስተውሉት ሁሌም ልታስታውሱት የሚገባ ነገር እንደዚህ ተንበርክካችሁ ባላችሁበት ሰዓት ልክ እቺ ልጅ ያደረገችው ነገር ለእናንተ ስሜት እንኳን ምንም የተጨነቀችው case የለም። ምናልባት በጓደኞቹ በዘመዶቹ በዚህ ሁሉ ማህበረሰብ ፊት ለፊት ነው ያዋረደችው። ታዲያ ምን አይነት መልእክት እየሰጠችው ነው? ሌላ ህይወቴ ውስጥ ላገኘው የምችለው ወንድ አለ። አንተ ብቻ አይደለም፣ ከአንተ ሊበልጡ የሚችሉ ወንዶችም ማግኘት የምችልበት እድሜ ላይ ነው ያለሁት። በትንሽ ተይዤ እዚሁ መቅረት አልፈልግም። ይህንን ነው እያለች ያለችው። በህይወቷ ሌላ ወንድ እንዳለ ሩጫዋን ገና አልጨረሰች። አብዛኞቻችሁ የሴት ልጅ ሩጫ ምን ሊሆን እንደሚችል ታውቃላችሁ። የትኛውም ወንድም የትኛውም አባት ምርጫው አይደለም ሴት ልጁ እንድትሮጥ። አኖኒስ ወንድ ልጅ ያውቃል። ምናልባት በአቅራቢያችሁ የምታውቋቸው ሴቶች ይኖራሉ። ከዚህ በፊት እኮ ሁለት ሶስት ትዳሮች መጥተውልኝ እምቢ ብያለሁ። ፊት ለፊት ቆሞ ትዳር መጥቶላቸው ትዳር እምቢ እንዳሉ ይነግሩሃል። ሁለት ሶስት አራቴ ብዙ ጊዜ መጥቶልኝ እምቢ ብያለሁ እኮ ይለዋል። እነዚህ ሴቶች በነዛ ወንዶች ስላልተማረኩ ነው። እነዚህን ወንዶች በጣም ስለማይወዷቸው ነው። ይህን አለም አይደለም የሚወዱት። ይቺ ልጅ ያደረገችው ነገር ሌላ ነገር አይደለም። ለልጁ ያላት ነገር፣ ለልጁ ያላት ፍቅር፣ sexually attracted አይደለችም። ስሜቷን ሊያነቃ የሚችል ከ emotion ኗ ጋር ሊጫወት የሚችል ወንድ አይደለም ነው። Trust me፣ እነዚህ ሴቶች ከእንዲህ አይነት ጥሩ ወንድ ጀርባ አይደለም የሚሮጡት። ሌሎች ወንዶች አሉ ስሜታቸው ማንቃት የሚችሉ፣ የሴቶችን nature፣ የሴቶቹን psycho፣ የሴቶቹን ማንነት የበሉ ያጠኑ የሚያውቁ፣ ከነዛ ወንዶች ጀርባ ነው የምሮጠው። ሌላው ደግሞ በመጨረሻ ላነሳላችሁ የምፈልገው ነገር ልክ እንደዚህኛው አይነት ወንድ ከሆንክ አንተ በአንድ ጉልበትህ ተንበርክከህ ሴቶችን መጠየቅ የምትፈልግ ከሆነ እውነቱን ለመናገር ለምንድነው በአንድ እግር መንበርከክ የሚኖርብህ? ልጅቷ የትዳርን ጥያቄ ብዙ አቅርባልሃለች ወይ? አንተ ለመንበርከክ እንደዛ ያደረሰ? ወንዱ ይህን ያህል ደስተኛ ነው። ፊቱ ከእሷ በላይ ደስተኛ ነው። ያ ማለት ከእሷ በላይ የሚያፈቅራት ወንድ ነው። ትዳር ውስጥ ከእሷ ጋር ለመግባት ምን ያህል ደስተኛ እንደሆነ ፊቱ ላይ ያስታውቃል። በዙሪያ ልክ አሪፍ አሪፍ ሴቶች፣ ዘመዶች፣ እናትህ፣ አክስቶች ከእነሱ ጋር ኑሮህን ስታደርገው የእነሱን ባህሪ ብቻ ነው የምታውቀው። ወንድ የሆንክ ይመስልሃል ነው አይደለም። ውጪው ሴቶቹ እንዴት እየሆኑ እንዳሉ ያንን ማወቅ ይኖርብሃል። ውጪ ላይ ያሉ ሴቶች ምን አይነት መንገድ ነው እየሄዱ ያሉት? Game ኣቸው ማወቅ ይኖርብሃል። እቤት እንዳለው አይደለም። እቤት እናትህ አክስቶች እንደሚነግሩ አይደለም። ውጪ game ኡ ሌላ ነው። ያንን game በደንብ ማወቅ ይኖርብሃል። ታዲያ ሴቶች ፍቅራቸው ማግኘት ለዛ ፍቅር መልፋት ይፈልጋሉ። ዝም ብለህ እንድትሰጣቸው አይፈልጉም። ሲለፉበት ነው በደንብ ሊይዙት የሚችሉት። በደንብ ሲለፉበት ያኔ ነው የሚይዙት ትዳራቸው፣ ባላቸው። ያለፉበትን ነገር አይወዱም ሴቶቹ። በነፃ ነገሮችን መስጠት አቁም። ፍቅርህን ታገኘው፣ አትስጣት። ወዳጆቼ፣ በዚህ ቪዲዮ ላይ ያለን ነገር እንግዲህ ይህንን ይመስላል። Like፣ share፣ subscribe ማድረጋችሁን እንዳትረሱ። Comment ም ጻፍ ጻፍ አድርጉልን። ያልወደዳችሁት ሀሳብ ካለ አቅርቡ ሀሳባችሁን comment ስር። ሰላም ሆኑልኝ። እወዳችኋለሁ።